ጤነኛ የሆነ ህፃን ለመውለድ አንዲት እናት ከእርግዝና በፊትና በእርግዝና ጊዜ ማድረግ ያለባትን ወሳኝ ሚስጥሮች በዚህ ቪዲዮ አሳያችኋለሁ። የተወደዳችሁ የዩቲዩብ ቤተሰቦች እንደምናላችሁልኝ፣ አማኒ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ከላይ በርዕሱ እንዳያችሁት በእርግዝና ጊዜ መደረግ የሌለባቸውና ማድረግ ያለባት አንዲት እናት ጤነኛ የሆነ ልጅ ለመውለድ ወሳኝ ሚስጥሮች ነግራችኋለሁ። አብራችሁን ቆዩ። ቻናሉን subscribe አድርጉ። እንዲሁም ሀሳብ አስተያየታችሁ comment ስር አስቀምጡልኝ። እንዲሰራላችሁ የምትፈልጉት ቪዲዮም ካለ comment ስር እንድታሳውቁኝ ከወዲሁ ልገልጽላችሁ እወዳለሁ። ወደ ቪዲዮ እንሂድ። በእርግዝና ጊዜ አንዲት እናት ለ40 ሳምንታት ወይም ደግሞ ለ9 ወር ያክል ህፃኑን በማህፀኗ ተሸክማ የምትቆይበት ጊዜ ሲሆን እያንዳንዳቸው ወራቶችም ማድረግ ያለባቸው ወይም ማድረግ ያለባት ወሳኝ ሚስጥሮች አሉ። ከመጀመሪያው 3 ወር ወይም ደግሞ ለ12 ሳምንት ያክል የህፃኑ መሰረታዊ ነገሮች የሚመሰረቱበት ጊዜ ናቸው። ከዛም ከ12ኛው እስከ 28ኛው ወር ባለው ደግሞ የሰውነት አካል ክፍል በፍጥነት የሚያድጉበትና ህፃኑ እንቅስቃሴ የሚያደርግበት ጊዜ ነው። ከ28 እስከ 40 week ባለው ደግሞ ወይም እስከ 38 ሳምንት ባለው የመጨረሻዎቹ ወሮች ህጻናቱ በጣም በፍጥነት የሚያድግበትና ወደዚህ ዓለም ለመቀላቀል ዝግጅት የሚያደርግበት ጊዜ ነው ማለት ነው። እንግዲህ በእነዚህ እያንዳንዳቸው ጊዜያት መደረግ ያለባቸውና መደረግ የሌለባቸው ወሳኝ ምስጢሮች ነግራችኋለሁ። እርግዝና እንደምታውቁት ብዙ ነገሮች አሉት። ከሰውነት ቅርጽ ጀምሮ ከባህሪና በጣም የተለያዩ ነገሮችም ይቀያየራሉ። እነዚህን ደግሞ እንደ normal ተቀብሎ ማስተናገድ ስለሚያስፈልግ ጤነኛ የሆነ ልጅ፣ ጤነኛ የሆነ እርግዝናና እናትየቱም በመሀል ላይ ምንም አይነት ችግር ሳይፈጠርባት ጤነኛ የሆነ የእርግዝና ስርዓት እንድታሳልፍ መጀመሪያ መደረግ ያለባቸው ዋና ዋና ነገሮች ከምነግራችሁ regular የሆነ የጤና ክትትል ማድረግ ይኖርባታል። ያው በአቅራቢያ በሚገኘው የጤና ተቋም በመሄድ የግልም ሆነ የመንግስት አስፈላጊውን የሆነ ክትትል ማድረግ ይኖርባታል። በዚህ ጊዜ የደም ግፊቷ፣ የስኳር መጠኗ፣ ክብደቷ እና እያንዳንዱ የህፃኑ መንታ ነው አንድ ነው፣ እንዲሁም ደግሞ ጾታቸው፣ አቀማመጣቸው ሙሉ ነገሩ check መደረግ ይኖርባታል። አስፈላጊ ምርመራዎችን በመደረግ የሚያስፈልጋት መድኃኒትም ካለ እንዲሁም ደግሞ ቅድመ ወሊድ ክትትል በማድረግ ህፃኑ በኦፕሬሽን መወለድ ካለበት፣ በማህፀን መውጣት የሚችል ከሆነም ቀድሞ በመለየት ለመለየት የሚያስችል ቅድመ ወሊድ ክትትል ማድረግ። ሁለተኛው የተመጣጠነ ምግብ ማግኘት ይኖርባታል። እናቶች ሲያረግዙ በጣም ብዙ nutrition ያስፈልጋል ለእሷና ለህፃኗ ስለሆነ በዚህ ጊዜ እንደነ iron የመሳሰሉ፣ folic acid የመሳሰሉ፣ ፕሮቲን የበለጸጉ vegetable ኦች፣ fruit ኦች እንደዚህ የመሳሰሉ ነገሮችን አዘውትራ እንድትመገብ እና በቂ የሆነ ውሃ እንድትጠጣ ይመከራል። Physical and emotional support ማድረግ ይኖርባታል። እንግዲህ እናቲቱ የተወሰነ እንቅስቃሴ እንድታደርግ፣ ከእንቅስቃሴዎቹ መካከል እንግዲህ የተወሰነ የውሃ ዋና፣ ቀለል ያሉ ገንዳዎች ላይ ውሃ ዋና እንድታደርግ፣ እንዲሁም ደግሞ walking የመሳሰሉት ቀለል ቀለል ያሉ እንቅስቃሴ እና እንግዲህ እንደምታውቁት የተወሰነ የሰውነት ቅርጽ መቀየር ይኖራል። የፊት ማበጥ፣ እግር ማበጥ እና ሌሎች ሌሎች ነገሮች ይኖራሉ። ከሆርሞን መቀያየር አንጻር ባህሪዋ የተወሰነ ሊቀያየር ስለሚችል የዛኔ በተለይ የቅርብ ሰዎች accept አድርገው ባህሪዋን ተረድተው የእሷንም emotionally support እንዲያደርጓት እና ሁልጊዜም በዚህ psychological support እንዲያደርጓት ይመከራል። የሰውነት ቅርጽ እንደሚቀየር፣ እንደዚሁ እብጠት እንደሚኖር እነዚህ እነዚህ ነገሮች እንድታውቅ መደረግ ይኖርባታል። ስለዚህ ቀጣይ ደግሞ አሁን መደረግ ወይም በፍጹም መደረግ የሌለባቸው ወሳኝ ነገሮች ደግሞ እነግራችኋለሁ። አንደኛ አልኮል መጠጣት የለባትም። ምክንያቱም የህፃናቱ ወይም የ baby ው ጭንቅላት ወይም አእምሮ በጣም የደከመ አእምሮ ስለሚሆን አልኮል መጠጣት የለበትም በእርግዝና ጊዜ። ሁለተኛ ማጨስ ክልክል ነው በጣም፣ ምክንያቱም አንዲት እናት በእርግዝና ጊዜ ካጨሰች ህፃኑ ሲወለድ ወይም ደግሞ በጣም ጥቂት የሆነ ክብደት ወይም ደግሞ ከ normal ኡ ያነሰ ክብደት እንዲኖረው እና ጊዜው ሳይደርስ የመወለድ እድሉ በጣም ከፍተኛ ነው ከሚያጨሱ እናቶች። Unsafe የሆኑ ምግቦች ሲባል ለምሳሌ እንደ raw meat የሆነ ያልበሰለ ምግብ፣ ያልበሰለ አሳ፣ ወተት እንዲሁም ደግሞ ከፍተኛ የሆነ ቡና የምትጠጣ ከሆነ ለህፃኑ በጣም አደገኛ ነው ማለት ነው። በጣም ከባድ የሆነ strenuous የሆነ በጣም ከባድ የሆነ እንቅስቃሴ የምታደርግ ከሆነ እንዲሁም ደግሞ ከባድ የሆነ ክብደት የምታነሳ ከሆነ ለእሷም አይመከርም። እንዲሁም በጀርባዋ ተኝታ በጣም ረዥም ሰዓት የምትቆይም ከሆነ ትልቅ ጉዳት አለው። እንቅልፍ ማጣት፣ ጭንቀት እና የተበከሉ አየር ንብረት ያለባቸው ቦታዎች፣ ራጅ ምርመራዎች ምናምን በጣም አስፈላጊ ካልሆነ ራጅ መደረግ የለበትም። የተበከለ አየር ያለበት ቦታ መሄድ የለባትም። ለዛሬ የነበረ አጠር ያለች ቁም ነገር አዘል ቪዲዮ ይህ ይመስላል። በቀጣይ እስከመለስ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Subscribe እና like ማድረጋችሁ እንዳትረሱ። መልካም ጊዜ።